እስኪ ስለ ዝማሬ አገልግሎት እንናገርና አንተ ብዙ ጊዜ በዝማሬ አገልግሎት በኦርቶዶክስ ቤተ እምነትም ቆይተሃል። አሁንም እኛ ጋር በጥሩ የሆነ ዝማሬ እየዘመርክ እያገለገልክ ነው። እስኪ አሁን በ83 አካባቢ አንዳንድ እንቅስቃሴዎች ነበሩ ይባላል። በስላሴ አካባቢ ይሄ በኦርጋን ማምለክ እንደዚህ እንደዚህ አይነት ነገሮች ነበሩ። አሁን ግን እነዚህ ሀገርኛ የሆኑ የሙዚቃ መሳሪያዎች ራሱ የዘፈን ተብለው ታግደዋል መሰለኝ፣ እነ ክራር እና እነሱ ላይ ያለ እስኪ አስተሳሰብ ምንድን ነው? እንዴትስ ነበረ? ስለ ታሪኩ ብትነግረን እና ከዛ ደግሞ በመቀጠል አሁንስ ምን አይነት ዝማሬዎች አንተ የያሬዳዊ ዜማ ያላቸው ዝማሬዎች ይዘህ የመምጣት እቅድ አለ? ስለዚህ ብትናገር ደስ ይለኛል።
Okay፣ ጥሩ ጥያቄ ነው። በመጀመሪያ ደረጃ እንዳልሽው ከ81 እስከ 83 ዓመተ ምህረት በጣም ትልቅ revival ተነስቶ ነበረ። እዛ ቤተ እምነት ውስጥ በጣም ትልልቅ የሆኑ የክርስቶስ ኢየሱስ እውነት እየገባቸው ወጣቶች በሰንበት ትምህርት ቤትም ሆነ በተለያዩ፣ እንደውም ሃይማኖት አበው የሚባል በሰንበት በሰንበት የእግዚአብሔርን ቃል የሚካፈሉበት የወጣቶች ፕሮግራም ነበር እና በዛ ወቅት ላይ ትልልቅ revival ተነስቶ ነበረ። በተለይ ስለ ኢየሱስ ክርስቶስ መስበክ፣ እንደገና ደግሞ ዝማሬዎችን በፒያኖ፣ ፒያኖ ማለት በዘመናዊ የሙዚቃ መሳሪያ ማገልገል፣ መዘመር፣ እንዲህ እንዲህ አይነት ነገሮች ስለነበሩ ትውልዱ ሁሉ፣ ህዝቡ ሁሉ ወደ ቤተ ክርስቲያን እየሄደ ያንን አገልግሎት በጣም በናፍቆት ነበረ እያየና እየተባረከ የሚሄደው። እና ይሄ አገልግሎት ግን እድሜው በጣም አጭር ነበረ። ከ1 ዓመት እስከ 2 ዓመት እንኳን አልቆየም። ወዲያው ግን የሆነው ምንድን ነው? በሃይማኖቱ ተቋም ይሄ ነገር መሆን እንደሌለበት ብሎ የተቃወመ አንድ ማህበር ተነሳ። ያ ማህበር ምንድን ነው? እኛ ይሄ እንትናችን ባህላችን አይደለም፣ የለመድነው እኛ በመሰንቆ በዋሽንት ነው። ይሄ ዓለማዊ ነገር ነው። እንደገና ደግሞ ኢየሱስ የሚሉት፣ እንደገና ደግሞ ስብከታቸው ያለው ነገር ሁሉ የምንፍቅና ወይ ደግሞ የክደት፣ ቤተክርስቲያኒቷን የማይወክሉ ሰዎች ስለሆኑ የተነሱት እነኚህ ሰዎች ማስወገድ አለብን ብለው ተነሱ። ብዙዎቹ ክርስቲያኖች፣ ያው ጌታ የገባቸው ሰዎች ተበትነዋል። ጌታ ወደ ፈቀደላቸው መንገድ ወደ ራሳቸው ሀሳብ ሄደው አልፎ አልፎ አንዳንዶቹ አሁንም ጭምር እያገለገሉ፣ ክርስቶስን እያገለገሉ ነው ያሉት። ሌሎቹ ደግሞ ያው ተበትነዋል። አብዛኞቹ ግን ያው ፕሮቴስታንት ህብረት ውስጥ ነው ያሉት ማለት ነው። እና በዛ ጊዜ የነበረው እንቅስቃሴ በጣም ነው የሚገርምሽ። በታሪክ ነው ብዙውን የማውቀው፣ ግን ልጅ ሆኜ አስታውሳለሁ። በተለይ የሚዘመሩት ዝማሬዎች በጣም ልብን የሚነኩ፣ መልእክቱም ጭምር ማለት ነው። ዜማው ብቻ ሳይሆን መልእክቱም ጭምር፣ እንደገና ደግሞ በፒያኖ የሚዘመር እንዴ ቅዳሴ ላይ ራሱ የሚገርምሽ ማለት ነው ተንሥኡ ለጸሎት፣ እኛ አልደረስንበትም፣ በጣም ሕፃን ነው። ያው የታሪክ አባቶች ሲነግሩን ነው የምናውቀው። እና ተንሥኡ ለጸሎት ስላሴ እዚህ በተለይ ካቴድራል አዲስ አበባ ተንሥኡ ለጸሎት ሲባል ማለት ነው በፒያኖ ነበረ ቅኝት ተቃኝቶ ማለት ነው በፒያኖ እየተጫወቱ ነበረ ዲያቆኑ ሲቀድስ የነበረው ማለት ነው። ከዛ ተነስቶ ነበረ እንደው ታላላቅ ዘማሪያን የሚባሉ እነ ይልማ የሚባሉ ዘማሪዎች ነበሩ፣ እነ ኪነ ጥበብ የሚባሉ አሁንም አሉ፣ በጣም ድንቅ ዘማሪዎች ማለት ነው። እነሱ ራሱ በዚህ በፒያኖ የሙዚቃ መሳሪያ የዘመሩበት መዝሙር አሁንም ጭምር እየተሰማ አለ። ግን አልቆየም ነገሩ። ያው በዛ አሁን ባልኩሽ ማህበር ድራሹ ጠፋና ልክ ወደ ነበረበት በተለይ በባህላዊ የሙዚቃ መሳሪያ እነ መሰንቆ፣ እነ ዋሽንት፣ ክራር አልፎ አልፎ እንደውም ክራር የሙዚቃ መሳሪያ ነው ተብሎ የሚቃወሙበት ደረጃ ሁሉ ተደርሶ ነበር። በተለይ በእኛም ጊዜ ራሱ ማለት ነው። እኔ አንድ እውነት አለኝ። ምክንያቱም የሙዚቃ መሳሪያዎች ሁሉ ሰው እስካልነካቸው ድረስ ግዑዞች ናቸው፣ እቃዎች ናቸው። እግዚአብሔር ግን ጥበብን ሰጥቶ እነኛን በክር የተወጠሩ ነገሮች፣ በስትንፋስ የሚሰሩ መሳሪያዎችን ዜማ እንዲያወጡ ባለተሰጥኦችን ወይ ደግሞ ባለጸጋዎችን አስነስቷል። እና የተወጠረ ክር እንደዚህ አይነት ድምፅ እንዲሰጥ ያደረገው የእግዚአብሔር ጥበብ ነው። እና ሰዎች ካላንቀሳቀሷቸው፣ ሰዎች ካልተጠቀሙባቸው በስተቀር ግዑዞች ናቸው።
እየተገለገልንበት አይደለም ማለት ነው። ግን ስንገለገልበት ሕይወት ይሰጣሉ። ምክንያቱም ተመስጦ ለኛ ነው። ምክንያቱም በእኛ አገልግሎት በእኛ ዝማሬ እግዚአብሔር አይመሰጥም። እኛ ተመስጠን እኛ ስንመሰጥ እሱ እንዲደሰትብን ነው። ገብቶሻል? በልጆቹ ሁሉ ይደሰታል። ለምን ይደሰታል ካልሽኝ አሁን በልጁ በኢየሱስ ክርስቶስ በኩል በቃ ረክቷል። ኢየሱስ የላከውን ተልእኮ ሙሉ በሙሉ ስለፈጸመ በልጁ ተደስቷል፣ በልጁ ረክቷል። ስለዚህ በልጁ በኩል ስለኛ ይደሰታል። በምናመልክበት ሰዓት ማለት ነው፣ አምላካችንን በልጁ በኢየሱስ ክርስቶስ በኩል በምናመልክበት ሰዓት አባት ይደሰታል። የሚደሰተው ስለ ሙዚቃው መሞዘቅ አይደለም፣ ስለ ዜማው ማማር አይደለም። መዝሙርን መዝሙር የሚያደርገው እነኚህ ነገሮች ሳይሆኑ መልእክቱ ነው። መልእክቱ የእግዚአብሔር አምልኮ ነው ወይ ነው። መልእክቱ ወንጌል ነው ወይ ነው። እነኚህ አሁን አጃቢዎች ናቸው። አጃቢዎቹ እኛን ደስ እንዲለን ነው፣ እኛ እንድንደሰት፣ እኛ እንድንመሰጥበት ነው። እና ግዑዝ በሆኑ እንኳን መሳሪያዎች ተነስተው እነኚህ ልክ ናቸው፣ እነኚህ ልክ አይደሉም እያልን ማለት ነው። በወቅቱ ብዙ ነገሮችን ቤተ እምነቷ አቁማ እንዳልኩሽ ልክ ግን እኛ ስንመጣ እንዳልኩሽ ያው በፊት የነበረው የፒያኖ አገልግሎት already ወዲያው ነው የቆመው። ምክንያቱም ቤተ ክርስቲያን መዝፈን ጀመረች፣ እንደ ሙዚቀኛ ተብሎ ነው በእንደዛ አይነት ሁኔታ የታገደውና የቆመው። ግን እንዳልኩሽ ክራሩ ግን ቀጥሏል። ማለት የሚከራከር ሰው፣ ስለ ክራሩ የሚከራከር ሰው ቢነሳም ክራሩ ያው ቀጥሏል፣ አገልግሎቱን ቀጥሏል። እኛ በክራር በዋሽንት በመሰንቆ ነበረ የምናገለግል የነበረው ማለት ነው። እና እስከዚህ ድረስ ነው ያለው እውነት ስለ ሙዚቃ መሳሪያ። ስለ ዜማ የምጠይቅኝ ከሆነ ደግሞ ማለት ነው እንዳልኩሽ በኦርቶዶክስ ባህል ማለት በተለይ አብዛኛውን የኦርቶዶክስ እምነት አገልግሎት የኢትዮጵያን ጥንታዊ ባህልን የተከተለ ነው። ስለዚህ በዛ መሰረት ነው ክራርም እስካሁን ድረስ እያገለገለ ያለው፣ ዋሽንትም መሰንቆ። ግን ዘመናዊ መሳሪያዎችን የማይጠቀሙት ለምንድን ነው? ቀድመው ዘመናዊ መሳሪያዎች ሙዚቃ ወይ ደግሞ አሁን by the way ሙዚቃ የሚባለው እኮ ራሱ መሳሪያው ነው፣ የመሳሪያው ስም ነው እንጂ ዘፈኑ አይደለም ሙዚቃ የሚባለው። ዘፈኑ ዘፈን ነው የሚባለው። ምክንያቱም አይሆንም፣ አዲስ ነገር ሲመጣ ካልታየ፣ ካልተመረመረ፣ ብቻ ብዙ ካልተመከረበት ስለሚባል ይሄ የመቀበል እንትኑ አቅሙ በጣም ትንሽ ነበረ በወቅቱ ማለት ነው። ስለዚህ በዛው በባህላዊ መንገድ ነው የተጠቀመችው። ግን ዝም ብለሽ ስታስቢው ለቤተ ክርስቲያኑ አገልግሎት ነው የሙዚቃ መሳሪያው የሚጠቅመው። እና ለቤተ ክርስቲያን አገልግሎት እኮ ከሙዚቃ መሳሪያ ባሻገር ስልክ ሲጠቀሙ ታያቸዋለሽ። ዘመናዊ ሞንታርቦ፣ ዘመናዊ speaker ሲጠቀሙ ታያቸዋለሽ። ዘመናዊ ባህላዊ ኮምፒውተር የሚባል የለም። ዘመናዊ ኮምፒውተር ሲጠቀሙ ታያለሽ። ቴክኖሎጂ እስካፈራ ድረስ አብረው ይጓዛሉ። ግን በአምልኮ ደረጃ ግን አሁን ያለው የሙዚቃ ጥግ፣ አሁን ያለውን የጥበብ ጥግ ለመቀበል አልቻሉም። ነገሩ መልካም መስሎ አይታየኝም። ምክንያቱም እግዚአብሔር የሰጠንን ነገር ሁሉ ብንጠቀምበት እኛኑ ነው የሚያስደስተን።
በሚያወጣ መሳሪያ ሁሉ እግዚአብሔርን
አዎ፣ ክራርም ድምፅ ነው የሚያወጣው እንጂ እንደ ያሬድ አያዜምም። ማለት ካልነካሽው በስተቀር ቁስ እኮ ነው። ሰው ነው ያንን ነገር የሚያንቀሳቅሰው። ድምፅ ያለው ነገር ሁሉ ለእግዚአብሔር። እንደውም እኮ እናንተ ባታመሰግኑኝ እኮ ማለት ነው እነኚህ የቢታንያ ድንጋይ አፍ አውጥተው ያመሰግኑኛል እስኪል ድረስ እኮ ኢየሱስ ክርስቶስ ያወራ ነበረ። ያ ማለት ምን ማለት ነው? ግዑዞች እንኳን እኔን ያውቁኛል፣ ግዑዞች እንኳን አፍ አውጥተው እንዲያመሰግኑ ስልጣን አለኝ እያለ ነበረ። ስለዚህ እነኛ ግዑዞች ነገሮች ናቸው፣ ግን እኛ ስንነካቸው ሕያው ይሆናሉ፣ ድምፅ ያወጣሉ። ከዛ እኛን የምንደሰትበት አሁንም ሰው ሊረዳ የሚገባው ማለት ነው። እኔ በተረዳሁት ሊረዳ የሚገባው እኛ ዝማሬ ስንዘምር ዜማው ለእኛ ነው የሚጠቅመው። እኛ ወደ ተመስጦ እንድንገባ ነው እንጂ የመዝሙሩ ዋናው ጭብጥ ወይ ደግሞ መዝሙር የሚያስብለው መልእክቱ ነው። ስለ እግዚአብሔር ነው ወይ እያወራሽ ያለሽው? ስለ ስልጣኑ ነው? ስለ ክብሩ ነው? ስለ ማንነቱ ነው? ስለ ሕልውናው ነው? አየሽ፣ እነኝህን ስታነሺ ነው አምልኮ የሚሆነው ማለት ነው። በዚህ ቢታይ መልካም ይመስለኛልና እንዲህ ነው እንግዲህ የቀጠልነው ስለ
ጥሩ ነው።
አሁን በዚህ አጋጣሚ ልጠይቅህ የምፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነች ይህንን የሙዚቃ መሳሪያዎችን መጠቀም የምትከለክለው ከባህሉ ጋር በተያያዘ ወይስ የውጭም እንደዛ ነው? ስለዚህ የምታውቀው ነገር አለ?
ሲጀመር እኮ ክራር፣ ዋሽንት እና መሰንቆን ውጪ ማን ያውቀዋል?
አዎ አያውቁትም። ግን በዘመናዊ ነው የሚያመልኩት ወይስ ዝም ብሎ በቅላጼ ብቻ ነው የሚደረገው መዝሙሮቻቸው? ስለዚህ
በፍጹም። አሁን ለምሳሌ ኦርቶዶክስ ብዙ አይነት የኦርቶዶክስ አማኝ እንትኖች አሉ፣ ተቋማቶች አሉ፣ የእምነት ተቋማቶች አሉ። ኢትዮጵያ ውስጥ ብቻ ሳይሆን በውጭ ዓለም ማለት ነው ብዙ አይነት አሉ። የየራሳቸውን ባህል ይዘው በደረሱበት ቴክኖሎጂ በዘመናዊ ሙዚቃ ያመልካሉ። ማለት by the way እኮ ከልካይ የሚኖረው እኮ ስንጠቀምበት ነው። Already መሳሪያውን አንጠቀምበትም። አንድ ወቅት ላይ ነግሬሻለሁ፣ ብልጭ ብሎ ጠፍቷል። ብልጭ ብሎ ሲጠፋ ግን እንዲጠፋ ያደረገው ክልከላ ነው። Already ታግደዋል እኮ። አሁን ግን ይከለክላሉ አይከለክሉም የሚለው ነገር ለመናገር ራሱ እኛ እዛ ውስጥ ሆነን ማንሳት ነበረብን። የዛን ጊዜ እናውቀው ነበረ። ግን እኔ እንደሚመስለኝ አዎ ይከለክላል።
አዎ አይ እኔ አሁን ይህንን ነገር ያነሳሁልህ ብዙ ጊዜ ያንተ መዝሙሮችም ሳይ ነበረ እና comment የተጻፉትን ከስር ብዙ ጊዜ ይሄ የሙዚቃ መሳሪያ መጠቀሙ አሁን በምዕመኑ ያለው አስተሳሰብ እንደ ዓለማዊ ስራ መስራት ነው። የፕሮቴስታንትን መዝሙር ምንድን ነው እንደዚህ ነው ብዙ ጊዜ የሚመዝኗቸው እና በተወሰነ መልኩ ግልጽ ሊሆንለት ይችላል፣ የሚሰማንን ሰው ሊገባው ይችላል ብዬ ነው ይህንን ጥያቄ። በተለይም ደግሞ በኦርቶዶክስ እምነት ውስጥ ያሉ ሰዎች የተወሰነ ሊገባቸው ይችላል ለመስማት ዝግጁ ከሆኑ ብዬ ነው ይህንን ጥያቄ በደንብ ደጋግሜ ያነሳሁልህ። ደግሞ በደንብም አብራርተዋል።
አዎ።
እግዚአብሔር ይመስገን። በመቀጠል አሁን ልጠይቅህ የምፈልገው ነገር ምንድን ነው፣ እዛው እያለህ መጀመሪያም እንደሰማናቸው መዝሙሮች ወንጌልን ተኮር የሆኑ መዝሙሮች ነበረ የምትሰራው እና ሁላ አንድ ነገር ሰምቻለሁ። ምንድን ነው ደም ይበዛባቸዋል ያንተን ዝማሬዎች ብሎሃል አንድ በዛ ቤተ እምነት በጣም ተጽዕኖ ፈጣሪ የሆነ ሰው እና እንዴት ነበረ ቻሌንጁ? ስትወጣ በጣም የፈተነህ ነገርስ ምን ነበረ?
አዎ ያው ብዙ ጊዜ አንድን እውነት የሆነ አለት ላይ ስትቆሚ ያው አንዳንዱ በጣም የሚያስገርም ገጠመኞች ይኖርሻል፣ አንዳንዱ ደግሞ በጣም የሚያስቅ ገጠመኞች ይኖርሻል። አንዱ አስታውሳለሁ እንዳልኩሽ እውነት ገብቶን ነው እና ይሄንን መዝሙር የሰራሁት የነበረው መልእክቶቻችን ሁሉ ኢየሱስ ናቸው። ከዛ ውጪ ምንም እንትን የለንም፣ ምንም ሀሳብ የለንም። እና እየዘመርኩ እያለሁ ይሄ ታስታውሽ እንደሆነ በየዓመቱ አብይ ጾም የሚባል የኦርቶዶክስ እምነት ስርዓት የጾም ስርዓት አለ። አብይ ጾም የሚባል በአብይ ጾም በጥንት የሚዘመሩ ዝማሬዎች የመሰንቆ ድምፅ ይሄ ዘለሰኛ መዲና የሚባል አለ። ይሄ ለዛውም የቤተክርስቲያን ሰዎች አይደለም የሚያዜሙት፣ ዓለማዊ ዘፋኞች ናቸው። ግን የሆነ ቅኔ ነክ ያለው ግጥም ሆኖ ትንሽ ትንሽ የሆነ የእግዚአብሔርን ስም የሚያነሳ አልፎ አልፎም እንዲሁ የማርያምን ስም የሚያነሳ ስለሆነ ቀጥታ ወደዛው ወደ ቤተ እምነቱ ገብቷል። ለምን ካልሽ በጾም ወቅት ይሄ ለስለስ ያለ ዝግ ያለ ነገር ነው የሚሰማው። የሚገርምሽ ቤተ እምነቱ በጣም የስርዓት ቤት ስለሆነ ከበሮ ይሰቀላል፣ እንዳይነካ ማለት ነው፣ እንዳይመታ አይቻልም። በቃ በተለይ የአብይ ጾም ገባ በአንደኛው ቀን ከበሮ መምታት አይችልም። Already ጾሙ እስኪያልቅ ድረስ ማለት ነው። ከትንሳኤ በኋላ በቃ ትንሳኤ ላይ ነው ከበሮ የሚመታውና አሁን የሀዘን ጊዜ ነው፣ አሁን የጽሞና ጊዜ ነው ብለው የሚያስቡበት ወቅት ነው። ይሄ በጣም ደስ የሚል የእውነት በጣም የኔ አሁን ከምወደው ነገር ማለት ነው። በጣም ደስ የሚል ራስሽን የምታይበት ስለሆነ አሁን ግርግር አያስፈልግም፣ መዝለል ምናምን ሳይሆን የጽሞና ጊዜ የሚሉት ጊዜ አላቸው። የዛን ይህንንም ህይወት በጣም ደስ ብሎኝ አሳልፌው አልፌያለሁ እና በዛ ወቅት ላይ ማለት ነው ላነሳው የፈለኩት ዋናው ዓላማ ምን መሰለሽ? እና የዓለማዊ ሰዎች የሚዘፍኑትን የመሰንቆ ምን መዝሙር ሆኖ እንዳልኩሽ መዲና የሚባል ዜማ አለ። አሁን ለምሳሌ ክበር ተመስገን ተመስገን። አሁን እንደዚህ አይነት ዜማዎች በጣም ይሰሙ ነበር በዛ ወቅት ላይ ማለት ግን ዘማሪዎች አይደለም እንደዚህ የሚያመልኩት ማለት ደግሞ የሚዘምሩት፣ ዓለም ያሉት ዘፋኞች ናቸው። እና እንዲህ አይነት ነገሮች በልምድ ምን መሰማት ተጀምሮ ነበር። ልክ ከትንሽ ጊዜ በኋላ ከኛ በፊት የነበሩ ዘማሪዎች እንዲሁ በክራር ብቻ ከበሮ የሌለው፣ ጭብጨባ የሌለው፣ እልልታ የሌለው መዝሙር ይሰሩና በዛ ወቅት ላይ የሚለቀቅ ደግሞ እንደዚህ አይነት የአገልግሎት ልምድ ተጀመረ። ልክ ደግሞ እኛ ስንመጣ ደግሞ እንዲሁ በወንጌል ነው፣ ኢየሱስን ነው የሚሰብከው። ዓላማው ኢየሱስን ማሳወቅ ነው። ለስለስ ባለ፣ አሁን እንደሱ እንደሰሩት ማለት ነው። ለስለስ ባለ በክራር በዋሽንት ብቻ ግን ምንም ከበሮ የሌለው ምንም ጭብጨባ የሌለው እንሰራ ነበር። በዛው እኔ ደግሞ ለመጀመሪያ ጊዜ ቁጥር አንድ የሰራሁት እሱን ማለት ነው። አንዳንዴ ለብቻው ነው የምሰራው አልበም ማለት ነው። ሰርቼ አስታውሳለሁ። ኦ ያንተ ፍቅር ነበር እንደውም የአልበሙ ርዕስ ማለት ነው። ወጥቶ
እስኪ ትንሽ በለው አንዱ ነው።
እሺ።
ከዛ በኋላ ትቀጥላለህ።
እሺ፣ ኦ ያንተ ፍቅር የሚለው የደም ላብ እያላበ መስቀልን ተሸክመ ስትወጣ ያን ተራራ ማን ነበር ካንተ ጋራ?
በጊዜ ኃይልም በሚሰጠኝ በጌታ ቀና ልበል ልቤን ላበርታ፣ ኃይልም በሚሰጠኝ በጌታ ቀና ልበል ልቤን ላበርታ እንደ
አሁን የደም ላብ እያላበ ብዬ ነው የጀመርኩት። ሌሎች ደግሞ አሉ የዘመርኳቸው መዝሙሮች ብቻ ስለ ክርስቶስ ኢየሱስ ምን የደም ዋጋ እና የክርስቶስ ደም ደግሞ ከኃጢአት ሁሉ ምን ይላል? ያድናል ነው የሚለው። እና አሁንም እንደገና ሌላ ስለ ደም ዋጋ ያገለገልኩት የዘመርኩት ዝማሬ ነበረና በጣም የሚገርመው በጣም ተሰምቷል፣ በጣም ተደምጧል። አስታውሳለሁ ቀጨኔ መድኃኔዓለም የሚባል አንድ የሃይማኖት ስፍራ አለና እዛ ላገለግል ሄጄ መድረክ ላይ ቁጭ ብያለሁ። ከጎኔ ትልቅ የሚባል ሰባኪ መጥቶ ቁጭ አለና መዝሙሩን ሰምቶታል እና በጣም ደስ ይላል መዝሙር አለ። ቀስ ብሎ መጥቶ ነው እና በጆሮዬ የሚነግረኝ፣ ገና አገልግሎት አልተጀመረም የሱ ፕሮግራም። እኔ ግን ዘምሬ ቁጭ ብያለሁ። የእሱ ተራ ገና ነው እና በጣም ደስ ይላል፣ ቆንጆ መዝሙር ነው የሰራው፣ ግን ደም በዛው አለኝ። እንደውም በመጀመሪያ ላይ ደም በደም አደረከው ያለኝ እንደዛ ሲለኝ አልገባኝም፣ ከመዝሙሩ ጋር አልተገናኘም። አንቺ ሰው ደም በደም አደረገው ሲባል ሰው የሆነ ነገር ተጎድቶ የሆነ ነገር ወንጀል የሰራሽ ነው የሚመስለው። ግን ደም በደም አደረገው አለኝ። ምን ለማለት ፈልገው ነው ስለው፣ አይ ደም በዝቶታል ደም በዛው አለኝ። በጣም ገረመኝ እና ትዝ አለኝ። እና ያው እንግዲህ እሱ መዝሙሩን በመንፈስ ሳይሆን በደመ ነፍስ ስለሆነ የተረዳው በእንደዚህ አይነት ሁኔታ ያለኝ ሀሳብ እስካሁን ድረስ በቃ አልረሳውም እና በጣም ያስገረመኝ ነበር። ያው ሰዎች በተረዱት መንገድ ነው መዝሙርሽን የሚሰሙት እና ግን ጥልቅ የሆነ የክርስቶስ ሀሳብ ያለበት፣ የደሙ ዋጋ የዓለምን ኃጢአት ሁሉ እንዳጠበ የሚገልጥ እና በደሙ በተከፈለልን የደም ዋጋ ደግሞ ይሄ የተዘጋው ማለት ነው፣ በክርስቶስ ኢየሱስ ደም ማለት ነው፣ በተመረቀልን መንገድ ወደ አብ የገባንበት ኃይል ስለሆነ የክርስቶስ ደም እንደዚህ ሳገለግል ይሄ ሀሳብ በጣም እያስገረመኝ ነበር።
ደስ ይላል። እግዚአብሔር ይመስገን። አሁን በመቀጠል ደግሞ ምን ልልህ እፈልጋለሁ መሰለህ፣ በዛ በጌታን ሀሳብ እያገለገልክ ነበረ እና እዛም ሆናችሁ እንደሰማነው መዝሙሮቻችሁ ወንጌልን የሚያንጸባርቁ ወንጌል ተኮር የሆኑ ብዙ ስራ ሰርታችኋል። እግዚአብሔር ይመስገን። የእናንተም የቀደምት ከእናንተ በፊት የነበሩ ትክክለኛ ወንጌል የገባቸውንም ሰዎች ምክንያት ይመስለኛል አሁን በኦርቶዶክስ ቤተክርስቲያን የተወሰነ ለውጥ አለ፣ ደስ የሚል revival አለ። ሰው ወደ ወንጌል እየተመለሰ ነው። ትኩረቱ በተወሰነ መልኩም ቢሆን በዛም ብዙ የሚቀር ነገር ቢኖርም እየተመለሰ ነው ልቡ የሰውና አንተ አሁን በጣም ተመልካቾቻችን በተለይም ደግሞ ስለ አንተ አሁን እንደ ሀዘኔታ የማስበው comment ኦች አስቤ ነበረ። በመውጣት ከመውደዳቸው የተነሳ ይመስለኛል የሚጽፉት ጽሁፍ ራሱ ለአንተ ካላቸው ፍቅርና ተቀባይነት የተነሳ ይመስለኛል። እና እውነቱን እንዴት ነው መሰበክ አለበት ብለህ በኦርቶዶክስ ቤተክርስቲያን አንተስ ገብቶ የወጣህበት ምክንያት ምንድን ነው? ይህንን በግልጽ ብትናገር ደስ ይለኛል።
አዎ፣ ለህዝቡ ግልጽ እንዲሆን የማደርገው ምን መሰለሽ፣ አሁን ብዙ ጊዜ ካየሽ የሃይማኖት ተከታዩ ህዝብ ማለት ነው በጣም ቅን፣ ጨዋ እና ደግሞ የሚነግሩትን ነገር ማለት ነው በሙሉ ልብ የሚቀበል ነው። በተለይ የኦርቶዶክስ ተከታይ ምዕመን በጣም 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 የሚደነቅ ስነ ምግባር ያለው ህዝብ ነው። አምኖም ነው አገልጋዮቹ ልክ ናቸው ብሎ የሚሰበክለትን የሚቀበለው። ትልቅ በቃ መስተካከል ያለበት ብዬ የማስበው ተቋሙ ላይ ነው። በተለይ መዋቅሩ ላይ ያለው አገልጋይ በድፍረት የክርስቶስ ኢየሱስን እውነት ቢሰብክ ማለት ነው ይህ ህዝብ ምንም የማይቀበልበት ምክንያት የለም። ምን ለማለት ፈልጋችሁ ነው የሚል ህዝብ አይደለም ያለው ብዬሻለሁ። በጣም ቅን፣ በጣም ጨዋ፣ የሚያዳምጥና ደግሞ ከልቡ አገልጋይ የሚያምን ህዝብ ነው ያለው እና በዛ ደረጃ ስለነበረ ነው እኛ በምናገለግልበት ዘመን የምንዘምራቸው መዝሙሮች ሁሉ በፍቅር ሲሰማ የነበረው እና እነኛ መዝሙሮች ሁሉ በፍቅር እየሰማ እንዲቀጥል ያላደረገው አሁንም እዛ ውስጥ ያሉት ሰዎች ናቸው። ማለት የሰዎችን የአገልጋዮችን ስም በማጥፋት ማርያምን ክደዋል፣ የእናት ጡት ነካሽ፣ ያሳደጋቸውን ቤት ረግጠው የወጡ እያለ ይሄ የፖለቲካ ወሬ እያወራ ነው የህዝቡን ልብ ያሸፈተው እንጂ ህዝቡ በጣም ሰሚ ነው። በጣም ክርስቶስን የሚወድ፣ ኢየሱስን የሚወድ፣ ምክንያቱም በደንብ አረጋግጠናል፣ ዳሰን በአይናችንም አይተናል፣ በእጃችንም ዳሰናል። ምክንያቱም እያየ ነው በቃ ምላሹ ራሱ ደስ ይል ነበረ። በቃ የዘመርናቸው የክርስቶስ ኢየሱስን ዝማሬዎች ሁሉ በጣም በለቅሶ በጣም በደስታ ነበረ ሲዘምሩ የነበረው ማለት ነው። በዛ ወቅት እኛ እውነት ገብቶናል። ህዝቡ ግን እውነት አልገባውም ማለት አይደለም። እውነት አልገባውም ማለት አይደለም። ከኛ የተሻሉ ብዙ ተከታዮች ነበሩ። እንደገና ደግሞ እዛ ውስጥም እውነት የገባቸው ሰዎች አሉ። ግን ይሄ ኑሮ የሚባል አለ አይደል? ህይወት የሚባል ነገር አለ። እኔ ራሴን አላስነካም፣ ራሴን አላስነካም፣ ትዳሬ፣ ኑሮዬ ማለት ሁሉም ትተው ተከተሉት ተብሎ መጽሐፍ ላይ እንደተጻፈ ሁሉ በዛ መንገድ የሚሄድ አገልጋይ የለም። አንደኛ ጥቅም አለ፣ ኑሮ አለ፣ ትዳር አለ፣ ህይወት አለ። አገልጋዩ በዛ ነው የሚተዳደረው። እውነቱ ግን ጠፍቶት እንዳይመስልሽ፣ እውነት አላቸው። ኢየሱስን በደንብ ነው። ምክንያቱም በጣም እዛ ውስጥ አሁን ራሱ እያገለገሉ ያለው ክርስቶስን የሰበኩልን ታላላቅ ሰባኪዎች አሉ። እውነቱ ሳይገባቸው ቀርቶ አይደለም። እና በዛ ወቅት እውነት ከገባም በኋላ መቀጠል ያቃተን አንደኛ ይሄ ዘር ውስጥሽ ሲገባ፣ የክርስቶስ ኢየሱስ እውነት ውስጥሽ ሲገባ ትወስኛለሽ። አንደኛ ማስመሰል ይሰለችሻል። እንደገና ደግሞ ማለት ነው ውሸት ለባህርሽ አይስማማም ከኢየሱስ ውጪ ማለት ነው። እና እዛ መቀመጥ በጣም ስለሰለቸን፣ እዛ መኖር መቆየት በጣም ስለሰለቸን ቀጥታ ወደ ቤታችን ነው የገባነው። አብዛኞቻችን ማለት ይቻላል ወደ ቤታችን ገብተን እረፍት ነው የወሰድነው። ከዛ በኋላ እንደነገርኩሽ ቅድም ማለት ነው ብዙ ጥቅሞች፣ ብዙ ኑሮዎች ማለት ኑሯችን ጥያቄነት የለውም ብለሽ የተሳካ የተስተካከለ ነበረ። ግን ከምንም በላይ ሁሉም ትተን የምንከተለው ጥቅማችንንም ሊሆን ይችላል ምድራዊ ነገራችንን ሁሉ ትተን ረስተን የምንከተልለት ታላቅ ዓላማ በልባችን ውስጥ ስለመጣ ሁሉም ትተን ነው የተከተልነው። እና አሁን እዚህ እንዳልኩሽ እንደነበረው ባይሆንም ህይወታችን በተለይ ምድራዊ ህይወታችን ባዶ ቢሆንም፣ ማጣት ቢኖርም፣ challenge ቢኖረውም፣ ብዙ ስቃዮች ብናሳልፍም ግን ሙሉ የሚያደርገን በሙላት እኛ ውስጥ ገብቷል። እሱም ኢየሱስ ክርስቶስ የሚባል እውነት ነውና በዚያ አይቆጨንም። እና ይሄ እውነት ነው በቃ ከዛ ስፍራ እንድንለይ ያደረገ እንጂ ሌላ ጥቅም ኖሮ ወይ ደግሞ ሌላ የሚያጓጓ ነገር ኖሮ አይደለም። እኛ እንዲህ እንዲህ አይነት ነገር ብንፈልግ ኖሮ ለምን እንወጣለን?
ለካ የሚያጓጉ ነገሮች ሁሉ ተራ የሚያደርገው ለካ የክርስቶስ ኢየሱስ እውቀት ነው። ስለዚህ ይሄ ስለገባብን ሁሉን ተከትለን ነው አባታችንን፣ ሁሉን ትተን ነው አባታችንን የተከተልነው።
እግዚአብሔር ይመስገን። ትልቅ ነገር ነው ይሄ።
አሜን።
ትልቅ ኃይልን፣ ትልቅ መስዋዕትነትን፣ ድፍረትን የሚጠይቅ ነገር ነው። ምክንያቱም ክርስቶስን የሚከተል ሁሉም ጥሎ በቃ ሁሉም መስዋዕት አድርጎ ይከተለኝ ነው የሚለውና ግን በግሉ እንዴት ነው ማወቅ ያለበት ክርስቶስን? በተለይ ኦርቶዶክሱ አማኙ ማህበረሰብ የምታስተላልፈው መልእክት?
አዎ፣ እንግዲህ እንደኔ ሆኖ የሚናገር እኔ ካልሆንኩ በስተቀር ማንም አይኖርም። እኔ የገባኝን እውነት ሳወራ በጣም ደስ እያለኝ ነው። ብዙዎቹ ግን ማለት ነው ሌላ መንፈስ ውስጥ ወይ ደግሞ ሌላ ነገር ውስጥ እንደገባው አድርገው ሊያስቡት ይችላሉ። እኔ ኢየሱስ የሚባለው እውነት ከእኔ የበለጠ ለእኔ የሚያስረዳኝ ሌላ ሰው ይኖራል ብዬ አላስብም። በገባኝ መጠን ነው እያወራሁት ያለሁት ማለት ነው። ሁሉን የተውኩት፣ ዋጋ የከፈልኩት፣ የተገፋሁት ሁሉ ማለት ነው ለዚህ ስም ብዬ ነው። እና ይሄ ስም ደግሞ ማለት ነው ለራሴ ስለጠቀመኝ ነው። ተጠቃሚ ስለሆንኩ ነው። ለምን ተጠቃሚ ሆንክ ካልሽኝ ማለት ነው ድኜበታለሁ፣ ህይወት አግኝቼበታለሁ እና ደግሞ አላፍርበትም። ምክንያቱም ደስ በሚል ሁኔታ ላይ ነው ቤቴ ያመለኩት ያለሁት። እና እንዳልሽው ይሄ እውነት ግን ሰው እንደዚህ አሁን እንደምመሰክረው እንዲመሰክርለት እንዲገባው ከተፈለገ እኔ የማስተላልፈው መልእክት ምንድን ነው? የእውነት ወንጌል እጁ ላይ ያለ መጽሐፍ ቅዱስ ህይወት ያለው እዛ ውስጥ ነው። የሚያስተምረው ደግሞ መንፈስ ቅዱስ ነው። ቢያነቡ ቢመረምሩ፣ ምክንያቱም እኛ ጭንቅላት ተሰጥቶናል። ጭንቅላት ከተሰጠን ለራሳችን እንድናስብበት ነው። ለራሳችን ካሰብን በኋላ ነው ለሌሎች ሰዎች የምናስበው። ጭንቅላታችንን ብንጠቀምበት፣ የተከደነው መጽሐፍ ቢገለጥ፣ የማያነብ ስለሚኖር ነው እንደዚህ ያልኩት እንጂ ብዙ የሚያነቡ ይኖራሉ። በጣም ስላነበቡ የክርስቶስ እውቀት ይገለጥላቸዋል ማለት አይደለም። By the way የክርስቶስ እውነት በመገለጥ የሚመጣ እንጂ ብዙ ስላነበብሽ አይደለም፣ በመመረጥም ጭምር ነው by the way እውነቱ የሚመጣው ማለት ነው። ግን እኔ እንዴት ሆኜ ከዛኛው ሃይማኖት ወይ ደግሞ ከዛኛው አስተሳሰብ ወደዚህ እውነት መጣው ካልሽ ማለት ነው፣ ልቤን ከፍቼ የሚያስተምሩኝ ሰዎች ሰማ ነበረ። ለዚህ ትልቁን የአንበሳው ድርሻ የሚወስዱ የተወሰኑ ሰዎች በእኔ ልብ ውስጥ አሉ። እነሱን ከልቤ እሰማ ነበረ፣ አነብም ነበረ፣ እሰማም ነበረ፣ እረዳም ነበር። ብዙ ጊዜ ሃይማኖት ውስጥ ያሉ ተከታዮች የመጠየቅ ልምድ የላቸውም። የተሰጣቸውን ግን የመጠቀም ልምድ ነው ያላቸው። የተሰጣቸውን ይቀበላሉ፣ ግን የመጠየቅ ልምድ የላቸውም። ለምን ካልሽኝ ጥልቅ አልገቡበትም። ሃይማኖት ውስጥ ይመላለሳሉ እንጂ ማለት ነው ስርዓቱን ያለውን ሁኔታ የሚደረገውን ነገር አያውቁትም። ነጥረሽ ወጥተሽ ወይ ደግሞ ተገልጠሽ ኢየሱስን ብቻ የመስበክ እንትንን አታገኝ፣ እድሉንም አታገኝ፣ አቅሙንም አታገኝ። በዛ ላይ ደግሞ ራስሽን ማጋለጥም ነው የሚሆነው። ከዛ በተረፈ እኮ ኦርቶዶክስ እምነት በእንደዚህ አይነት ሁኔታውን ልዩነት እየተናገርኩ ሳይሆን ሁሉም እግዚአብሔርን የሚያመልክ ነው። እግዚአብሔርን ደግሞ እንድናመልክ ማለት ነው እውቀት ወይ ደግሞ ጥበብ ወይ ደግሞ መገለጥ የሚባለው ኢየሱስ በመንፈስ ቅዱስ በኩል ተሰጥቶናል። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ ኢየሱስን የሚመሰክርልን ኃያል አምላክ ነው በውስጣችን ያለው። ስለዚህ ወደዚህ መወለድ፣ ወደ መንፈስ ቅዱስ መወለድ እንዲመጡ አሁን ጌታ ገብቶናል፣ እኛ ድነናል፣ ክርስቶስን እየሰበክን ነው፣ እውነት ነው ያለን የሚሉ አገልጋዮች ስለነዚህ ታላቅ ሕዝብ ወይ ደግሞ ታላቅ ወገን ሊጸልዩ ሊቃትቱ ይገባል ብዬ አስባለሁ። እንደገና ደግሞ ተሰብስበው መሟሟቅ ሳይሆን ወጥቶ እነሱ ጋር ተደራሽነት የሆነ ወንጌል እውነት እንዲሄድ ማድረግ ነው ብዬ ነው እንጂ የማስበው እዛ ውስጥ የሆነ ነገር ተፈጥሮ እውነተኛውን የክርስቶስን እውነት አግኝተው ይወጣሉ ማለት ትንሽ ያስቸግራል። ይወጣሉ ማለት ስፍራ አይደለም። ቀደም እንደነገርኩሽ ነው። እኔ ስፍራ አይደለም የቀየርኩት፣ ይኸው መሬት አሁን እንደምታይ ምድር ላይ ነኝ ያለሁት። ስፍራ ብቀይር ኖሮ እዚህ አታገኘኝም። ኢትዮጵያዊ ነኝ፣ ኢትዮጵያ ውስጥ ነው ያለሁት። እኔ የቀየርኩት ልብ ነው። ምክንያቱም ለካ ኢየሱስ ልብ ውስጥ ነው ያለው። ከዛ በተረፈ የትም አይገኝም። እግዚአብሔር በሁሉም አለ ተብሎ እኮ የተነገረለት እኮ በእኛ ውስጥ ስላለ ነው። የዓለም ፍጥረት ሁሉ በየትኛውም ስፍራ አለ፣ በየትኛውም ስፍራ አለ። አየሽ? ስለዚህ በሁሉም አለ የተባለው ቅድም እንዳልኩሽ ዮሐንስ ወንጌል ላይ ነውና እኔን የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም መጥተን በእርሱ መኖሪያ እናደርጋለን ተብሎ የተነገረለት ታላቁ ፍጡር ሰው ነው። ሰው ደግሞ በክርስቶስ ኢየሱስ ደም መዳኑን ካመነ አምላክ ያለው እሱ ውስጥ ነው። ስለዚህ ስፍራ አይደለም የቀየርኩት፣ እኔ ልብ ነው የቀየርኩት ብዬ ነው የማምነው። ስለዚህ ሁሉም ሰው ባለበትም ሊሆን ይችላል። ማንም ስፍራ ቀይር ብሎ የሚያስገድደው የለም። ማንኛውም ሰው ግን የክርስቶስን ሕይወት የክርስቶስን እውነት በግልጽ ገብቶት ማገልገል፣ በግልጽ ገብቶት ለክርስቶስ ቃል መገዛት አለበት። የክርስቶስን አይነት ሕይወት መኖር አለበት ብዬ አምናለሁ።
እግዚአብሔር ይመስገን። እውነት ነው። ክርስትና የግል ነው። ክርስቶስ መዳን
እውነት ነው።
እንደምናውቀው የኦርቶዶክስ እምነት ተከታይ ሕዝብ ጽድቅን የሚፈልግ፣ ጽድቅን የሚጠማ፣ እግዚአብሔርን የሚፈራ፣ ለእግዚአብሔር ብዙ ዋጋን የሚከፍል፣ መስዋዕትነትን የሚከፍል፣ ለእምነቱ ብዙ ዋጋ የሚከፍል ሕዝብ ነው። ቤተክርስቲያን የኦርቶዶክስ ቤተክርስቲያን የመጀመሪያ የነበረ መልኳ ለመጽሐፍ ቅዱስ ብዙ ዋጋን የከፈለች፣ ለመቆየት ለመተርጎም ብዙ በኢትዮጵያ ታሪክ ዋጋን የከፈለች ነች። ኋላ ላይ መልኩ እንደተጠበቀ ባይሆንም ማለት ነው። በዚህም አጋጣሚ አንተ የሚያስተላለፍከው መልእክት ክርስቶስ በልብ ነው፣ የግል ነው፣ የስርዓት ወይም ደግሞ የጋራ ሃይማኖት አይደለም። ክርስቶስ መዳን በግል ነው፣ በመድኃኔዓለም ነው፣ በክርስቶስ ነው መዳን፣ በግልም ነው ምንድነው። ይህንን ደግሞ ህዝቡ በተለይም ደግሞ ወጣቱ ይረዳል። አንተ ሁሉንም ነገርህን መስዋዕት አድርገህ የተከተልከው ጌታ ነው። እግዚአብሔር ይመስገን። ደስ ይላል በጣም። እግዚአብሔር ዘመንህን ይባርክ። በጣም ጥሩ ቆይታ ነው እያደረግን ያለ ነው። ተመልካቾቻችንም እንደሚወዱት አምናለሁ። እስኪ ወደ 30 ዲናር እንሂድና ከርዕሱን ጀምር። አሁን ያወጣኸው አዲስ መዝሙር ከርዕሱን ጀምር። ለምንድን ነው 30 ዲናር የሚለውን ርዕስ የሰጠኸው? ከዛ ደግሞ ወደ መዝሙር እስኪ እንሄዳለን።
እሺ፣ አሁን እንግዲህ ከዛኛው ከተለመደው በፊት ከነበረው ህይወት ወጣ ብዬ በሌላ በአዲስ መንገድ በአዲስ ሁኔታ ነው አገልግሎት የጀመርኩት። ያ ምንድነው? ክርስቶስ ኢየሱስን በየትኛውም ሁኔታ የመግለጥ ሀሳብ ነው ያለኝ እኔ። ስለዚህ ምናልባት በኦርቶዶክስ እምነት ባህል ወይ ደግሞ እነሱ በሚከተሉት መንገድ አልሄድኩም ሊሆን ይችላል። ግን ደግሞ እኔ እግዚአብሔር በሰጠኝ ጸጋና እንደገና ደግሞ ለሰዎች በሰጣቸው ጸጋ በሙዚቃ የሰራሁት ዝማሬ ይሄ ዝማሬ ለእኔ ደግሞ አዲስ ነው። ለመጀመሪያ ጊዜ ነው በሙዚቃ ስሰራ መዝሙር ማለት ነው። እና አንዳንዴ ከዛኛው ዓለም ወደዚህኛው ዓለም ስትሻገሪ የሚቸግርሽ ነገር ሊኖር ይችላል። እኔ ግን ምንም የፈተነኝም ያስቸገረኝም ነገር የለም። ምክንያቱም በጣም ከልቤ ስለምወድ አሁን ለውጥን፣ አምልኮን፣ ዝማሬን፣ ዜማን በጣም ስለምወድ አብሬው ስለነበሩ ለእኔ አዲስ አልነበረም። ሙዚቃም ቢሆን ማለት ነው። ልዩነቱ ቃናው ነው እንጂ ያም ሙዚቃ ነው የሚያወጣው፣ ይሄኛው ሙዚቃ ነው የሚያወጣው። ቃናና ስልት ነው ልዩነቱ። እና በእንደዚህ አይነት ሁኔታ እንድዘምር የዛሬ 3-4 ዓመት የጀመርኩት መዝሙር መስራት ማለት ነው። እሰራለሁ ቤቴ ቁጭ ብዬ አሁን ወደፊት ለሚመጣው አገልግሎቴ ዝማሬ እንዴት ነው የምሰራው እያልኩ እግዚአብሔር ጋር እያወራ የተሰጠኝን ዝማሬ እየተቀበልኩኝ ሰራ ነበረ። እና 30 ዲናር የሚለው ዝማሬ ድንገት ነው አሁን ለማስተዋወቅ ማለት አሁን በእንደዚህ አይነት መንገድ ላይ የምቀጥልበትን የሆነ መሰረት ለማቆም ወይ ደግሞ ለመዘርጋት የለቀኩት መዝሙር ነው። ማለት ከስቱዲዮ ያለቀው መዝሙር አንስቼ ነው ክሊፕ የሰራሁት። እና ይህን ዝማሬ እንድሰራ ያነሳሳኝ ሀሳቡ የኔ አይደለም። ሀሳቡ የኔ አይደለም። ቅድም እንደነገርኩሽ በጣም የምወደው የማከብረው በጣም ጓደኛዬ ቤተሰቤ የሆነ ጋሻዬ መላኩ የሚባል ጓደኛዬ ቤተሰብ አለኝ ብያለሁ። እና እሱ ነው ይሄን ግጥም የጻፈው። ይሄን ግጥም ሲጽፍልኝ በሚገርምሽ ሁኔታ ግጥሙን የሰማሁት ላይ በጣም የደነገጥኩት። በቃ እንደዚህም አይነት መገለጥ አለ ወይ ነው ያልኩት። እንደዚህም አለ፣ እንደዚህም አይነት እውነት አለ ወይ? እግዚአብሔር ለካ በቃ ጥበቡ አያልቅም ብዬ በጣም እግዚአብሔርን ስለ ወንድሜ አመስግኛለሁ። ባይዜ ዜማ ግን አልሰራውም ነበረ። ያው እሱ ግጥሙን ጽፎ ነበረና ዜማውን ሰራሁት። ዜማውን እየሰራሁት ግጥሙን በማጠናበት ሰዓት ሆኔ ራሱ በጣም በቃ እየገባኝ እውነት እየበራልኝ የሄደው ማለት ነው። እና የመረጥኩት ሆን ብዬ ነው። ለምን መረጥከው ካልሽኝ ለካ ይሁዳ ኢየሱስን ሲሸጠው በ30 ብር ዋጋው የኢየሱስ አይደለም፣ ለካ ዋጋው የኔ ነው። ምን ያህል እንደተመረጥኩ ምን ያህል እንደተወደድኩ ያወቅኩበት ቀን ነበረ፣ ይህን ዜማ ስሰራ ማለት ነው። ምክንያቱም የሰው ልጆች በባርነት ታስረው ነበረ፣ ተሽጠውም ጭምር ነበረ። ታስታውሽ እንደሆን ማለት ነው። በጥንት ጊዜ የባሪያ ዋጋ 30 ብር ነው፣ 30 ዲናር ነው። እና ያንን የተሸጥነውን ዋጋ ነው ኢየሱስ የተሸጠልን። ምትክ ሆኖ ነው የመጣው። አብ ልጁን ሲልክ ምትክ አድርጎ ነው የላከው፣ እኛን ሊወክል እኛን ሊሆን። እኛ ያው በበደላችን ሙታን ነበርን፣ ኃጢአት ውስጥ ነበርን፣ ድቅድቅ ጨለማ ውስጥ ነበርን። ግዴታ እኛ ወደ ብርሃን እንድንወጣ ከድቅድቅ ጨለማ ወደ ብርሃን እንድንወጣና እንደገና ደግሞ የእግዚአብሔር ጽድቅ እንድንሆን ለካ እሱ የተሸጥንበትን ዋጋ ተሽጦ በመስቀል ላይ ኃጢአት መሆን ነበረበት። በጣም አንድ ቃል አስታውሳለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 5 ላይ እንዲህ የሚል ቃል አለ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን አንድያ ልጁ እርሱን ነው የሚለው ስለኛ ኃጢአት አደረገው ይላል። እኔ በጣም የምደነቅበት ቃል ነው ይሄ ቃል። እኛ ግን የእግዚአብሔር ጽድቅ እንድንሆን ነው እሱ ኃጢአት የሆነው። የእግዚአብሔር ጽድቅ ምንድን ነው ብሎ ሰው ማስተዋል አለበት። የእግዚአብሔር ጽድቅ ማለት እኮ የእግዚአብሔር አይነት ጽድቅ ማለት እኮ ነው። የእግዚአብሔር አይነት ጽድቅ እንድንሆን እግዚአብሔር ምናችን አስደስቶት ምናችን ቢስበው እንዳልነው በደለኞች ነን፣ ኃጢአተኞች ነን፣ ከሕግ በታች ነን። እንደገና ደግሞ ጥልቁ ወይ ደግሞ በዚህ ምድር ላይ ያለው መንግስት ሲገዛን የነበርን ነን። ምንም ለጽድቅ አስተዋጽኦ ማውጣት የማንችል ሰዎች ሆነን ሳለ የእግዚአብሔር ጽድቅ እንድንሆን በቃ አብ ፈለገ እና ልጁን ልኮ በእኛ ምትክ ኃጢአት አድርጎ እኛን የእግዚአብሔር ጽድቅ አደረገ። እና ምን ተሰማኝ መሰለሽ? ምን አሰብኩ መሰለሽ? ለካ በ30 ብር የተሸጠው እኛን ለማስፈታት ነው። እሱ በ30 ብር ባይሸጥ ኖሮ እኛ አንፈታም ነበር። የእኛን ዋጋ ባይወስድ ኖሮ እኛ የእግዚአብሔር ጽድቅ አንሆንም ነበረ። ስለዚህ 30 ዲናር ማለት የክርስቶስ ኢየሱስ ዋጋ ሳይሆን የኛ ዋጋ ነው። ግን አልፏል ነበር ነው። እኔ 30 ዲናር ነበረ ዋጋዬ፣ ለምን ባሪያ ስለነበርኩ። አሁን ግን ከእንግዲህ ባሮች አይደላችሁ ልጆች እንጂ እንደሚል መጽሐፍ ሊያውም ይላል ወይም ይላል የእግዚአብሔር ልጆች ናችሁ፣ የእግዚአብሔር ደግሞ እንዲሁም ወራሾች ናችሁ ተብሎ መጽሐፍ ላይ እንደተጻፈ ሁሉ ማለት ነው። ይሄ እውነት ነው። አሁን ልጆች ነን። 30 ዲናር ነበር ዋጋዬ ነው እንጂ የሚለው 30 ዲናር ዋጋዬ ነው ብዬ አይደለም የዘመርኩት፣ ነበር ነው። ነበር የሚለው ደግሞ አልፏል ማለት ነው። ስለዚህ ኢየሱስ ይህን ሁሉ ውለታ ነው ለእኔ የሰራልኝ። ስለዚህ ይህንን ውለታ በዜማ ለትውልድ ማስተላለፍ ማገልገል ስላለብኝ ነው ይሄን ርዕስ የመረጥኩት።
እግዚአብሔር ይመስገን።
አሜን።
በጣም ጥሩ መዝሙር ነው። እኔም የተባረኩበት መዝሙር ነው። ስንት ጊዜ ሆነህ ወስነህ ከኦርቶዶክስ ቤተ እምነት ወጥተህ ወስነህ ከወጣህ እንዴትስ ነበር አወጣጥ? ታግደህ ነው የወጣኸው? እንዴት ነበር የወጣኸው?
Okay፣ ማለት አገልግሎቱን ያቆምኩት ልል ፈልጌ ነው። ለምን ካልሽኝ እንዳልኩሽ ያው ውሸት ይሰለቻል። ሁልጊዜ አታስመስይ። የገባሽ እውነት ልብሽ ውስጥ እያለ በአፍሽ የምታወሪው ሁሉ አንቺን ነው እንጂ የሚጎዳው ማንንም አይደለም። ይልቁን እየዋሸሽ በሄድሽ ቁጥር የገባሽ እውነት እየሸሸሽ ነው የሚሄደው። እና እግዚአብሔር ይህንን ጥበብ በክርስቶስ ኢየሱስ በኩል ለእኛ ሲገልጥ ማለት ነው እኛ ለክርስቶስ ለእግዚአብሔር እንድንኖርለት ነው። የእግዚአብሔር አይነት ሕይወት ኖሮን እያመለክን እንደ ልጅነታችን እንደተሰጠን ስልጣን ክርስቶስ በመጨረሻው ዘመን እስኪመጣ ድረስ ማለት በጽድቅ እግዚአብሔር በሚፈልገው ሕይወት ተገዝተን አባታችን እንዲደሰትብን ነው ይሄንን ጸጋ የሰጠን፣ ደግሞ ይሄንን እውነት እየሰጠን። ይሄንን እውነት ደግሞ ሲሰጠን በጣም ማስተዋል ያለብን ነገር እውነቱ በእኛ ላይ መስራት አለበት። ራስ ወዳዶች መሆን የለብንም። ልክ ይሄ እውነት እኔ ጋር ሲመጣ immediately አገልግሎት አቆምኩት። ለምንድን ያቆምኩት ካልሽ እውነትና ውሸት አንድ ላይ መቆም አይችሉም። ውሸት ማውራት ካለብሽ እውነትን ረግጠሽ ነው መምረጥ አለብሽ። እውነት ደግሞ ማውራት ካለብሽ ውሸትን ረግጠሽ ነው። እኔ እውነትን ከምረግጥ ውሸትን መርገጥ ስለመረጥኩኝ ተለይቼ ወጣሁ። ያው ከተለየውና ደግሞ አገልግሎቱን ካቆም አሁን አምስተኛ ዓመቴ ነው ማለት ነው። በ5 ዓመቴ ነው ወደዚህ ወደ አዲሱ አገልግሎት የመጣሁት። የተሳተፉበት ፍቅራቸውን፣ እጃቸውን፣ በቃ ሁኔታቸውን ሁሉ ለእኔ ያሳዩበት ነው። ይሄ ስራ የኔ ብቻ አይደለም። ከኔ ጋር የነበሩት ወንድሞች፣ እህቶች፣ እናቶች፣ አባቶች ጭምር ነው እና አልበሜን ጨርሻለሁኝ። ጌታ ደግሞ ዘመን ያመጣል። አሁን ይሄ ኮሮና ቫይረስ የሚባለው ጠላት ወይ ደግሞ የጥልቁ ሀሳብ አትጠራጠሪ፣ በቅርብ ጊዜ ማለት ነው ይጠፋል። ጠፋም አልጠፋም ቢቀጥልም ማለት ነው የእግዚአብሔር ዘመን አለ፣ የእግዚአብሔር ጊዜ አለ። የእሱ ዘመን ደግሞ አሸናፊ ነው። እንቀጥላለን። ብሩህ ጊዜ ይኖረናል። በአዲስ እናገለግላለን። በአልበም ይመጣለው ማለት ነው።
እግዚአብሔር ይመስገን።
አሜን።
ለትውልዱ እግዚአብሔር ለበረከት አድርጎ ሰጥቶሃል። ደግሞ ከዚህ በኋላም በዘመንህ አምናለሁ ብዙ ስራ ትሰራለህ። በቅንነትና በእውነት ዋጋ ከፍለህ ቤቱን መርጠሃል። እግዚአብሔር ይመስገን።
አሜን።
በቃ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ አስተላልፍና ተመልካቾቻችን አዲሱን ዝማሬህን ጋብዘናቸው እንሰናበታለን።
እሺ፣ እንግዲህ ጥሩ ጊዜ አሳልፈናል። ጌታ ይባረክ። ያው በመጨረሻ የማስተላልፈው መልእክት ምንድን ነው? በነገሮቼ ሁሉ፣ በመከራዎቼ ሁሉ፣ ባሳለፍኳቸው በተለይ የመከራ ዘመኖች ሁሉ ላጽናኑ አብረውኝ ላሉት በተለይ በተለይ ደብረ ብርሃን ላይ እግዚአብሔር ልኮት የመጣ አንድ ትልቅ ወንድም አለ፣ አብዱ የሚባል ወንድም በብዙ ነገሮቼ አብሮኝ አሁን 2 ዓመት ነው፣ 2 ዓመታችን ነው ከተገናኘን። የሚረዳኝ፣ ምን ጎደለህ፣ ምን ያስፈልግሃል እያለ ከአልበሞቼ ባሻገር ሕይወቴን ትዳሬን ሁሉ ማለት ነው እየረዳ የነበረ ወንድም ስለሆነ በእውነት እግዚአብሔርን ስለዚህ ወንድም ሁል ጊዜ አመሰግናለሁ። በጣም thank you፣ በጣም አመሰግናለሁ። ከዚህ በኋላ ደግሞ በሰፊው የምንመጣበት ዘመን፣ በሰፊው የምንመጣበት ጊዜ ቅርብ ነው። ጌታ በረዳንና ባገዘን መጠን ደግሞ የእግዚአብሔርን እውነት ኢየሱስን በዓለም እየገለጥን እናገለግላለን። እና ሌላኛው ምንድን ነው? እውነትን ያወቀ፣ ክርስቶስን የተማረ ወይ ደግሞ የክርስቶስ ሕይወት የገባው፣ በጌታ የሆነ ሁሉ ወይ ደግሞ ኢየሱስ ክርስቶስን እንደ ግል አዳኝ ቆጥሮ ያመነ ሕዝብ ሁሉ ከትልቅ ከአገልጋይ እስከ ታች እስከ ምዕመኑ ድረስ ያለው ሰው ሁሉ ለኢትዮጵያ እድገት፣ ለኢትዮጵያ ለውጥ በጽኑ መጸለይ ያለበት። በተለይ ትችት፣ ስድብ ፈጽሞ ከክርስቲያን የማይጠበቅ ስለሆነ ከልብ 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 ሆኖ በትሁት አንደበት በትሁት ልብ ሁሉንም ትልቁንም ትንሹንም እየወደደ የክርስቶስ ኢየሱስን ፍቅር ማሳየት አለበት ብዬ አምናለሁ። ምክንያቱም ኢየሱስ የመጨረሻውን የሕግ ፍጻሜ ሲሰጠን ፍቅርን የሰጠን፣ እርስ በርስ ትዋደዱ ዘንድ ትእዛዜ ይህች ናት ነው የሚለው። እንደውም ምን አለ ሐዋርያቶችን? እናንተ እርስ በርስ በመዋደዳችሁ የኔ ደቀ መዝሙሮች እንደሆናችሁ ሰዎች በዚህ ያውቃሉ ነው የሚለው ማለት ነው። እውነት ከገባን በቃ ምንም በቃ ያለ ማለት ልንጠላላ አንችልም። ምክንያቱም ልንዋደድ ነው የሚገባው። የሚያጠፋ ሊኖር ይችላል፣ ሚስት ሊኖር ይችላል። ግን የክርስቶስ ሕይወት ፍቅር ብቻ ነው። ትችት አይደለም፣ ጥላቻ አይደለም፣ ስድብ አይደለም። ልክ እንደ ኖርነው ሕይወት፣ እንደ ክርስቶስ ሕይወት የክርስቶስን ሕይወት ማሳየት አለብን ብዬ በመጨረሻ መልእክቴን አስተላልፋለሁ።
እግዚአብሔር ዘመንህን ይባርክ።
አሜን።
በድጋሜ ጥሪዬን አክብረህ ከደብረ ብርሃን ድረስ መጥተህ ይህንን ጥሩ ቆይታ እንዲኖረን፣ ተመልካቾችንም በቆይታችን እንዲባረኩ ፈቃደኛ ሆነህ ስለመጣህ ከልብ አመሰግናለሁ። ውድ ተመልካቾቻችን፣ ከዘማሪ ሀብታሙ ጋር የነበረን ቆይታ ይህንን ይመስላል። በጣም እንደወደዳችሁት እንደተባረካችሁበት ተስፋ አደርጋለሁ። ለዛሬ በዚህ ዝማሬ በሱ ጋብዘን እንሰናበታችኋለን። በቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት።
ፍቅር ይፈሳል ፍቅር፣ ፍቅር ይዘንባል ፍቅር፣ በከበረ ደም ያጌጠ የሚያረሰርስ ሚምር።
ፍቅር ይፈሳል ፍቅር፣ ፍቅር ይዘንባል ፍቅር፣ በከበረ ደም ያጌጠ የሚያረሰርስ ሚምር። ፍቅር ይፈሳል ፍቅር፣ ፍቅር ይዘንባል ፍቅር፣ በከበረ ደም ያጌጠ የሚያረሰርስ ሚምር። በእሾህ አክሊል ሆኖ ዘውድን የሚደፋ ለወጉት ሚማልድ በጠላቶቹ እሳት አንዲት ነፍሱን ማግዶ ቁጣውን የሚያበርድ የፍቅሩ ከፍታ የይቅርታው ምጥቀት አለፈ ከሊና ነፍሴ ፈለገችው ማቆሚያ በሌለው ሰረገላ ሆና ነክቶኛል ኃይለ ምሕረቱ አጥቦኛል ጸጋ ዘይቱ ጥማቴ ረክቷል ባለቱ አግኝቶኝ ሌላ ምልሻ ኦኬሜ የኔ ማልቀሻ ሆኖኝ መሸሻ። ማይቀላቅሉበት መድኃኒት፣ የማይደርቡበት ሙቀት፣ ተቀለለኝ ይኸው በጊዜው፣ በሞቱ ተፈቶ መግነዜ። ማይቀላቅሉበት መድኃኒት፣ የማይደርቡበት ውብ ሙቀት፣ ጠቀለለኝ ይኸው በጊዜ፣ በሞቱ ተፈቶ መግነዜ። በመውደድ ጅረት ልቤን በሰላም ወንዞች ቤቴን አጥለቀለቀው። አሜን፣ በስሙ አረገው ስሜን። ዝም ላለልኝ ላውራ የፍቅሩን ድንቅ ስራ፣ ክልከላ የለው ቃሌ፣ ያዘምረኛል ድሌ። በሰንሰለቱ የታሰረልኝ በርባንነቴ ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። እንደ ፍቅሩ ማያባራ፣ እንደ መልኩ የሚያበራ፣ በእሳት መሃል ሰጠኝ ቅኔ የሚንኳለል ከልሳኔ አንጀት ሚያውድ የሚያባባ፣ ልብን ዘልቆ የሚገባ፣ በፊቴ ነው ያ መዳፉ የከለለኝ ከወንጭፉ። ስጋት ከነፍሴ ክልል ሸሽቷል የፍርሃት ማዕበል፣ መታጠቂያዬ ስሙ አርማዬ ሆኗል ደሙ። አለ በሰማይ አለ፣ አትፍራ እኔ ነኝ ያለ፣ አለ በሰማይ አለ፣ እወድሃለሁ ያለ። በሰንሰለቱ የታሰረልኝ በርባንነቴ ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። ቃላት እስከማጣ ትንፋሽ እስኪያጥረኝ ኧረ እኔስ አንተን አመልካለሁኝ ኢየሱስ አንተን አመልካለሁኝ። ኧረ እኔስ አንተን አመልካለሁኝ፣ ያላንተ እንደማልኖር አውቄያለሁኝ። አመልክሃለሁኝ፣ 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 አመልክሃለሁኝ። ኢየሱስ እያልኩኝ፣ ኢየሱስ እያልኩኝ፣ ኢየሱስ እያልኩኝ ስምክን እየጠራው እየደጋገምኩኝ አመልክሃለሁኝ። ኢየሱስ እያልኩኝ፣ አባቴ እያልኩኝ፣ ውድዬ እያልኩኝ፣ ስምክን እየጠራው እየደጋገምኩኝ አመልክሃለሁ። ትቼው ሁሉን ትቼው አንተ አመልካለሁኝ። ትቼው ሁሉን ትቼ አንተ አመልካለሁኝ። ኢየሱሴ እኔን ደስ የሚለኝ፣ ኢየሱሴ ባለህበት ስገኝ፣ ኢየሱሴ ደስታ ነው ደስታዬ፣ ኢየሱሴ ጣዕሜ እርካታዬ። ያ ነው ደስ የሚለኝ፣ ደስ ደስ የሚለኝ፣ ያ ነው ደስ የሚለኝ ባለህበት ስገኝ፣ ያ ነው ደስ የሚለኝ፣ ደስ ደስ የሚለኝ፣ ያ ነው ደስ የሚለኝ ባለህበት ስገኝ።
አልኖርም ጭራሽ ያላንተ በምድር ላይ ምን በልጦ ካንተ፣ ሕይወቴን የሚያጣፍጠው ኢየሱስ መገኘት ነው። አቆምኩኝ ሌላ ፍለጋ፣ ጠጥቼ ረካሁ አንተ ጋ። ከእንግዲህ ምኖረው እኔ ላንተ ነው አይደለም ለኔ። በሰንሰለቱ የታሰረልኝ በርባንነቴን ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። በሰንሰለቱ የታሰረልኝ በርባንነቴን ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። በሰንሰለቱ የታሰረልኝ በርባንነቴን ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። በሰንሰለቱ የታሰረልኝ በርባንነቴን ሻረልኝ። 30 ዲናር ነበር ዋጋዬ፣ ተቤዠኝ እንጂ ቤዛዬ። እናመሰግናለን።